የዜድ ቤተሰቦች እንዴት ናቸው? ስራ ጀመርኩ ቡታጀራ ውስጥ። አብ እንዴት ናችሁ? ሰላም ናችሁ ወይ? ቡታጀራ ሄጄ ከእናቴ ጋር ማለት ነው ገበያ ላይ። እንዴት ናችሁ? የቡታጅራ ገበያ ላሳያቸው። ስራ፣ ጤንነት፣ አፍያ፣ ኢባዳ፣ ቆይታ፣ ኑሮ አልሐምዱሊላህ ረቢል ዓለሚን። ያውላችሁ እናንተ ዛሬ ማክሰኞ ነው። ነገር ግን ማሻላ እንደ ጁማ ነው ገበያቸው ማለት ነው። በጣም ደስ ይላል መሄድ ከቻላችሁ ማለት ነው። ስሙ በቃ ቤት ስገባ ጨርስላችኋለሁ። ቆይ ቢፌ ማዘዝ የምትፈልጉ እህቶቼ ቆይ እስኪ ቢፌ ቦታ ሲሄድ ቀርጬ ሌላ እንትን ቪዲዮ ልስራላችሁ ላሳያችሁና የምታዝዙኝ ከሆነ ቁጥሬን አስቀምጬ ታዙኛላችሁ ማለት ነው ኢንሻአላህ። አሁን እስኪ ወደ ቢፌ ቤት እንሄድ። እሺ ውድ እህቶቼ ወላሂ በጣም ቢፌ በጣም ውድ ነው። 2 ሜትሩ በነገራችን ላይ ስንት ሺህ ነው? 19 ሺህ ነው ያሉት ማለት 2 ሜትሩ፣ ሜትር ከ60 ደግሞ 14 ሺህ ብር። ግን በጣም ጠንካራ እቃ ነው እቃዎቹ ምናምን ማለት ነው። ማሻላ እቃዎች አሉ እና አልሐምዱሊላህ። እና የኔ 2 ሜትር ወንድም በነገራችን ላይ የወንድሜ ስጦታ ነው እንጂ እኔ አይደለም ማሰራው። አልሐምዱሊላህ። እና እኔ ራሴ ሊየው ብዬ ነው እና ቦታው ምናምን እንዲቀርጽ ደግሞ አልተመቻቸልኝም ማለት ነው። አሁን ደግሞ በባሌ ባሌ እንትን ላይ ውስጥ ነው ባጃጅ ውስጥ ነው ያለሁት። ምግብ ልጋብዝሽ ብሎኝ ምግብ ቤት አምጥቶኛል እና ምግብ ቤት አምጥቶኛል እላችኋለሁኝ። እና ስንበላ እናሳያቸዋለን፣ ስንበላ እናሳያቸዋለን። ተደብቄም ቢሆን ማለት ነው። እኔ ምግብ ቤት አልገባም ብዬ ባጃጅ ውስጥ ነው የተቀመጥኩት እኔ ማለት ነው። ምክንያቱም ሙስታሂል እኔ ምግብ ቤት ገብቼ ምግብ ሴት አይደለ ሴት አይደለሁ እንዴት ገብቼ እበላለሁ እንዴ? ሆ ደግሞ ሰነፍ እንዳትሉኝ ሰምታችኋል። እና በነገራችን ላይ የኢትዮጵያ ንቃቦች ማሻአላ እንዴት እንደሚያምሩ ብታዩ ማለት ነው። ግን አጫጭር ናቸው እንጂ እንደኔ አልሆኑልኝም እንጂ በጣም የሚያምሩ እንትኖች አሉ ኒቃቦች ማለት ነው። እና የቡታጅራ ምግብ ቤት የት እንዳመጣኝ አላውቅም። እኔ የትም ከሱ ጋር ነው የምወጣው የት እንደሆነ ደግሞ ይሄም ነክቶብሻል ብላችሁ ውረዱብኝ አሏችሁ ሆናችሁ ማለት ነው። መጣ ይኸው ምሳ እየበላን ነው። ኑ እንብላ። ክትፎ ነው የሚባለው። ኑሮ ተወዷል አሉ። አታወራም። ሰላም አለይኩም በላቸው።
ምሳ ላይ ክቡር ነው። ምሳ ላይ አይወራም።
ምን ችግር አለው? ለእኔ ጣጣ የለኝም። ቢስሚላ ብዬ ቢስሚላ
ኢማን አለኝ ትላላችሁ እንጂ ኢማን የላችሁ መቼ።
እኔን ነው?
አዎ።
ውይ እናንተ ዝም በሉት። እኔ ልብላበት። ኢማን ያኒ እየተወራ አይበላም ይባላል እንዴ? አለ ትናስ ብለኝ ነበር። አለ ወይ አለ ወይስ የለም?
ጠይቃቸው እስኪ።
ላይ ብላይ አይደለም ምን አላ እንዴ የምጠይቃቸው? ሚጥሚጣው ግን ልትበላው ነው። እኔ አልፈልግም። ሚጥሚጣ ትልቅ አልፈልግም።
ትንሽ ነው፣ ትንሽ ነው፣
ትንሽ ነው። እሺ ብላ። ለእኔ እያጎረሰ እኮ እሱ እየበላ አይደለም። እንዴት እንደሚያቃጥልብኝ ሚጥሚጣው።
ያው ውሃ ቀተሽ የለ?
አዎ፣ ግን አልፈልግም። ወደዛ ሂድ። አልፈልግም። እንዴ ወላሂ ያቃጥላል። ራስህ ጉረስ። ቆይ ቆይ፣ ነገራችን ላይ ኔቶ አስወጣኝ። ላይ ብላይ ቁጭ ብዬ ነበር። እንደ አጋጣሚ እሱ የሆነ ገንዘብ ተልኮ እሱ ሊያወጣ ገብቶ እሱ ሊያስተካክል ቁጭ ቁጭ እኔ ቁጭ አድርጎኛል። ባጃጅ ውስጥ ቁጭ ብያለሁ እና Live ገብቼ ነበር። Live ደግሞ ያቆራርጣል። ብዙ ነገር ብላችኋል። አንዱ እንጀራ ነው እያላችሁ ወላሂ ከምሬ ነው። አንዱ እንጀራ 14 ብር ምናምን ነው የሚሸጠው፣ ግን ከተማ ላይ 11 10 ምናምን ይገኛል። ግን ነገር ግን እኔ ያለሁበት ሰፈር አንዱ እንጀራ ወላሂ ባለፈው አንዱ ማለት ነው 14 ብር ነው የገዛሁት። እና ዳቦ ራሱ አንዱ በፊት 2 ብር 1 ብር ምናምን የሚገዛው ዳቦ በአሁኑ ሰዓት አንዱ ዳቦ 5 ብር ነው የገባ ወላሂ። እና የኑሮ ውድነት እጅግ በጣም ያሳስባል ማለት ነው። ግን በነገራችን ላይ ኑሮ በዘዴ የሚባል ነገር አለ። ከኑሮ ጋር መሄድ ነው። እና አላህ ሱብሓነሁ ወተዓላ ሀገራችን ሰላም አላህ ያደርግልን ካልን ምንም ማድረግ አይቻልም ማለት ነው። ለማንኛውም ኢንሻአላህ አሁን እሱ እስከሚመጣ ድረስ ባጃጅ ውስጥ ቁጭ ልበልና ከመጣ በኋላ ከኔ ጋር ቪዲዮ ደግሞ አይወድም ወላሂ እንደዚህ ንግግር ምናምን እንደዚህ ንግግር ሲበዛበት። እኔ ወረኛም ነኝ በነገራችን ላይ። ወረኛም ስላችሁ በጣም እንደዚህ እናገራለሁ። እንደሱ ዝምተኛ አይደለም። እሱ ዝምተኛ ነው ምናምን በጣም አወራለሁ እኔ። እሱ ግን ብስሚላ ዝም ከተባለ ዝም ነው በቃ፣ አይናገር አይጋገር ማለት ነው። አሁን እንደ አጋጣሚ እየሰራ ቡታጀራ ላይ እየሰራ እያለ ባጃጅ እኔ ደግሞ አገኘኝ ማለት እንዴት እንዳወቀኝ አላውቅም። ያቀኛል እሱ ማለት ነው። ወላሂ የመጣው ቀን ምን እንደሆነ ታውቃላችሁ? እዛ ጋር ነበር የቆምኩት ታች ላይ ማለት ነው። በዚህ መናኸሪያ መግቢያ ነው። መናኸሪያ መግቢያ ወላሂ ወረቢ ነው የምላችሁ። እኔ ሳላውቀው እሱ ነው ያወቀኝ። እና መናኸሪያ መግቢያ ቆሜ እሱ ነው ያወቀኝ። ወላሂ እኔ አላወቅኩትም፣ እሱ ነው እንደዚህ ያወቀኝ ማለት ነው። እንደዚህ ለብሻ ያለው ምናምን ወላሂ እንትን አላልኩ አልተከፈትኩለት ምናምን ቀጥ ብሎ መጥቶ ነው እኔ ያወቀኝ ማለት ነው። እና እንደዛ ነው እላችኋለሁኝ። አላህ ሱብሓነሁ ወተዓላ ሁላችሁም ለሀገራችሁ አብቅቷችሁ እንደዚህ የምትዝናኑ አላህ አደርጋችሁ። ባትዝናኑ ፍቅር ካላችሁ ከሰዎች ጋር በጣም ደስ ይላል ማለት ነው። እና እንጀራ 14 ብር ገብቷል። የኑሮ ውድነት እያሰባችሁ ወደ ኢትዮጵያ መምጣት እሺ። እና መልካም ጊዜ እመኝላችኋለሁ። ቪዲዮን ከወዳችሁ like እና share አትርሱ። ኢንሻአላህ ደግሞ በቅርብ ማለት ነው የሆነ ስራ ምናምን ጀምራለሁ። አንድ አራት ልጆች አረብኛ መጅልስ ጨርቁ ብቻ አስተካክል ያላችሁ አላችሁ። አሁንም ከጎኔ በመሆን like እና share በማድረግ እዘዙ። የፈለጋችሁት ነገር ቢፌዎች፣ አልጋ፣ አረብኛ መጅልሶች፣ ቤተሰቦችን surprise ማድረግ፣ እቃ ገዝተን ለአረፋ፣ በተለይ ለአረፋ እቃ ገዝታችሁ surprise ማድረግ የፈለጋችሁ እኔ ከጎናችሁ አለሁ ኢንሻአላህ ቢዝኒላህ ተዓላ። በተለይ እንደዚህ ቡታጀራ ገጠር ውስጥ፣ ወልቂጤ፣ ስልጤ፣ አዲስ አበባ የተለያዩ ቦታዎች ለመሄድ ዝግጁ ነኝ። ቁጥሬ ከ comment ስር አስቀምጥላችኋለሁኝ። መልካሙን ጊዜ እመኝላችኋለሁኝ። ማዘዝ የምትፈልጉ ሻንጣ፣ ቢፌ፣ ይሄ የተለያዩ ነገሮች ማዘዝ፣ ቤተሰቦችን surprise ማድረግ ከፈለጋችሁ እኔን ያናግሩኝ። ከ comment ስር የቁጥር ያስቀምጥላችኋለሁኝ። መልካሙን ጊዜ ተመኘሁላችሁ። ለወደዳችሁ like፣ share አትርሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።